ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? የሱዳንና የኢትዮጵያ የድንበር የፖለቲካ ትኩሳት ዛሬም ባልበረደበት ሁኔታ ሱዳናውያኑ አሁን እኛ ችግር እየገጠመን ያለው ከአማራው ነው ሲሉ እየተናገሩ ነው። ከሰሞኑ ደግሞ አንድ የሱዳን ከፍተኛ የፖለቲካ expert ከአንድ የግብጽ ሚዲያ ጋር ባደረጉት ሰፋ ያለ ቆይታ ይህንኑ ሀሳብ አንጸባርቀዋል። በዚሁ ዙሪያም እኒሁ ከፍተኛ የሱዳን የፖለቲካ expert በዝርዝር ምን አሉ የሚለውን ጉዳይ ሰፋ አድርገን ወደ እናንተ እናቀርባለን። ከዚህም በተጨማሪ ከወቅታዊው የኢትዮ ሱዳን የድንበር ውዝግብ ጋር በተያያዘም አንድ ሱዳናዊ ምሁር ባህር ዳር ዩኒቨርሲቲ በመገኘት አንድ ጥናት አቅርበዋል። እኒህ ሱዳናዊ ምሁርም በሁለቱ ሀገራት ወቅታዊ ጉዳይ ላይ የራሳቸውን ምሁራዊ ምክር ሀሳብ የሰጡ ሲሆን ይህንኑ ጉዳይ በተመለከተም የምናደርሳቸውም ተያያዥ መረጃ ይኖራል። አሁን በቀጥታም ወደ ዝርዝሩ እንውሰዳቸው። ሱዳናውያን የኢትዮጵያን ግዛት ወረው ከያዙ ወራት በተቆጠረበት በአሁኑ ሰዓት እየተቸገረን ያለነው በአማራ ነው እያሉ ነው። ከዴሊ ኒውስ ኢጅፕት ጋር በኢትዮ ሱዳን ድንበር ጉዳይ ሰፋ ያለ ቆይታ ያደረጉት ካሊድ አልቲጋን የተባሉ አንድ የሱዳን መንግስት ከፍተኛ አማካሪ በሰጡት ማብራሪያ በአሁኑ ሰዓት ሱዳን የተቸገረችው በድንበሩ ዙሪያ አማሮች ካላቸው አቋም ጋር በተያያዘ ነው ሲሉ ተናግረዋል። ሱዳን ከኤርትራ ጫፍ ኦምሃጁር ጀምሮ ከቤኒሻንጉል እስከ ጋምቤላ ጫፍ ድረስ ከኢትዮጵያ ጋር በስፋት ብትዋሰንም አሁንም ችግሩ የታየውና ወረራውም እየተስፋፋ የመጣው የአማራ ክልል ከሱዳን ጋር በሚዋሰንበት አካባቢ ነው ብለዋል። ሱዳናውያኑም በአሁኑ ሰዓት ከ10ዎቹ ኪሎ ሜትር ጀምሮ እስከ 40 ኪሎ ሜትር ወደ ኢትዮጵያ ግዛት የሚገባ መሬትን በወረራም የተቆጣጠሩ መሆኑ ነው የሚነገረው። በዚህ ረገድም አልፋሻጋ የተባለውን ሰፊና ለም መሬት ሲቆጣጠሩ በአካባቢው ሲያርሱ የነበሩ የአማራ ተወላጅ አርሶ አደሮችን በስፋት አፈናቅለዋል። ይኸው ከግብፁ ዴሊ ኒውስ ኢጅፕት ጋር ቆይታ ያደረጉት የሱዳኑ መንግስት ከፍተኛ አማካሪና expert እኛም መሬቱን በአካባቢው ላሉት የአማራ አርሶ አደሮች የሰጠነው በኪራይ እያረሱ እንዲጠቀሙ ነበር። ነገር ግን እነሱም ከመከራየት አልፈው ጭራሹም ቤተሰቦቻቸውን እያመጡ በስፋት አሰፈሩበትም። ከዚያም የባለቤትነት ጥያቄን ከማንሳት አልፈው በግዛትነትም ጭምር ጠቀለሉት ነበር ያሉትም። በኢትዮጵያም ከፍተኛ የሆነ የእርሻ መሬት ችግር እንዳለ እናውቃለን ያሉት ይኸው የሱዳን መንግስት ከፍተኛ አማካሪ ሱዳን ባደረገችውም ወታደራዊ እንቅስቃሴ 90% መሬቷን ከኢትዮጵያ ያስመለሰች መሆኗን አስታውቋል። አሁን ባለው ሁኔታ ሱዳን ከኢትዮጵያ ጋር በድንበር ጉዳይ ስምምነት ለመፈራረም የምትፈልግ መሆኗንም አስታውቋል። በሱዳናውያን አካሄድና እርምጃ መጠን ተሯሩጦም ወደ ጦርነት መግባት ያልፈለገው የኢትዮጵያ መንግስት ሱዳን ከወረራው በፊት ወደ ነበረችበት ቦታ እስክትመለስ ድረስ ከሱዳን መንግስት ጋር በድንበር ጉዳይ ለድርድር የሚቀመጥበት ሁኔታ የማይኖር መሆኑን በውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ዲና ሙፍቲ በኩል ደጋግሞ አሳውቋል። ኢትዮጵያም በትግራይ ጦርነት በመጠመዷና በዚህም ከፍተኛ የሆነ ሰብአዊና ኢኮኖሚያዊ ጉዳት ውስጥ እንደሆነች የተረዱት ሱዳናውያን አጋጣሚውን ተጠቅመው ቦታውን በኃይል ቢቆጣጠሩትም አንድ ቀን ኢትዮጵያም ይህንን ቦታም በጉልበት ልታስመልሰው ትችላለች የሚል ስጋት ውስጥም ገብተዋል። በዚህም ከሌላ ቦታም ከፍተኛ ቁጥር ያለው ሰራዊት በማጓጓዝ እዚያም በረሃ ላይ ያሰፈሩ ሲሆን ከወራት ቆይታ በኋላም በቦታው የሰፈሩት የሱዳን ሰራዊት በአካባቢው ምንም አይነት መሰረተ ልማትና በቂ የሆኑ አቅርቦቶች ስለሌለው ችግር ላይ የወደቀ መሆኑን መረጃዎች እያመለከቱ ነው። ከዚሁ ጋር በተያያዘም የተለያዩ የሱዳን ወታደራዊ አመራሮች ወደ ቦታው በማምራት ሰራዊቱን በብዙ ተስፋ እየሞሉት መሆኑን በተለያዩ ጊዜያት የወጡ መረጃዎች አመልክተዋል። ሱዳን በአሁኑ ሰዓት ቦታውን በአንድ አጋጣሚ ኢትዮጵያም ልትነጥቀኝ ትችላለች በሚል ስጋት በአካባቢው ጦር ከማስፈር ባለፈ የጦር ካምፕ የመገንባት እንቅስቃሴ ውስጥ የገባች መሆኑን የሱዳን ትሪቡን ዘገባም ያመለክታል። ቀደም ባሉት ጊዜያትም በአካባቢው ያሉ የአማራ ሚሊሻዎች ከፍተኛ ትጥቅ ባላቸው የሱዳን ወታደሮች ላይ ተከታታይ ጥቃቶችን አድርሰው የሱዳን ወታደሮችን ስጋት ከፍ አድርገውታል። ከዚያ በኋላም ሱዳን ቀደም ብሎም ከሰፈረው ጦር በተጨማሪም ሌላ ጦር በአካባቢው ያሰፈረችበት ሁኔታም ተፈጥሯል። እንደዚሁም የሱዳን expert እይታ ከሆነ አሁን ያለውን የኢትዮጵያ መንግስት የሚዘውሩት አማሮች ናቸው ብለው ሱዳናውያን ያምናሉ። በዚህም ነው ሱዳናውያን መሬቱን ተመልሰን ልንቀማ እንችላለን የሚለው ስጋት ያደረባቸው። ስጋቱ የመነጨው በአንድ መልኩ ወረራው የተፈጸመው በአማራ ክልል ባለው የሱዳን አዋሳኝ ግዛት በመሆኑ ሲሆን፣ በሌላ አቅጣጫ ደግሞ ሱዳናውያን ከምን መነሻ እንደሆነ በግልጽ ባይታወቅም የኢትዮጵያ ማዕከላዊ መንግስት በአማሮች ይዘወራል የሚል እምነት በማሳደራቸው ነው። በነገራችን ላይ የኢትዮጵያ መንግስት ሱዳኖች በሄዱበት የትንኮሳ ርቀት መጠን መሄድ አለመፈለጉም ሱዳኖችን የበለጠ ግራ አጋብቷቸዋል። አሁን ባለው ተጨባጭ ሁኔታ የኢትዮጵያ መንግስት ተቻኩሎ ሰይፍን በሰይፍ ከመመለስና ቀጠናዊ ወደሆነ የሴራ ጦርነት ውስጥ ከመግባት ይልቅ ሐቁን ማስረዳትና የዲፕሎማሲ ስራ ላይ ትኩረትን ማድረጉን መርጣ ታይታለች።
ኢትዮጵያም ከውጭውም ዲፕሎማሲያዊ ዘመቻ ባለፈ ሱዳናውያን ራሳቸው የተፈጠረውን ሁኔታ በሚገባ እንዲገነዘቡ በማድረጉ በኩል የተለያዩ ስራዎችን እየሰራች ትገኛለች። ከዚሁ ጋር በተያያዘ የባህር ዳር ዩኒቨርሲቲ ከሱዳን ምሁራን ጋር የሁለት ቀናት ምክክር በዋናው ግቢም እያካሄደ መሆኑ ታውቋል። በምክክር መድረኩም ከተሳተፉት ምሁራን መካከል በወሎ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህር ዶክተር አለማየሁ እርቂሁን የኢትዮ ሱዳን የድንበር ውዝግብ ዛሬ እንዳልተጀመረም ገልጸዋል። በተለይም ሱዳን ከቅኝ ግዛት ነጻ ከወጣች እንደ አውሮፓውያን የዘመን አቆጣጠር በ1950ዎቹ ጀምሮ ጉዳዩም የሁለቱ ሀገራት ብሔራዊ የደህንነት ስጋት እየሆነ መምጣቱን ሰፋ አድርገው አውስተዋል። እንደ አውሮፓውያን የዘመን አቆጣጠር በ1902 ሱዳንን በቅኝ ግዛት ከምታስተዳድረው እንግሊዝ ጋር ኢትዮጵያ በወቅቱም አንድ ስምምነት ተፈራርማለች። በስምምነቱም በተለይም አንቀጽ 2 ላይ ሁለቱ ሀገራት ድንበር ሲካለሉ ወኪሎቻቸው ሊገኙ ይገባል የሚል ስምምነት የተደረገ መሆኑን ዶክተር አለማየሁ ታሪካዊ ዳራውን ወደ ኋላ በመሄድ አስረድተዋል። ነገር ግን ካለ ኢትዮጵያ እውቅና እንደ አውሮፓውያን የዘመን አቆጣጠር በ1903 በጎንደር አካባቢ የሚገኘውን ድንበርና እንደ አውሮፓውያን የዘመን አቆጣጠር በ1909 ደግሞ በጋምቤላ በኩል ያለውን ድንበር እንግሊዛዊ ሻለቃ ጉዊን ብቻውን እንዲያካልለው የተደረገ መሆኑንም በማመልከት ከዚሁ ጋር በተያያዘ ከዚያ ጀምሮ አላስፈላጊ ውዝግቦች እንዲበራከቱ በር እንደከፈተም ለሱዳናውያኑ በሰጡት ሰፋ ያለ ማብራሪያ አስረድተዋል። በዚህ መድረክ ላይ ምሁራዊ ማብራሪያ የሰጡት ዶክተር አለማየሁ ብቻ ሳይሆኑ ሌሎችም ምሁራኖች ናቸው። በኔዘርላንድ ዓለም አቀፍ Institute of Political Development Studies የፖለቲካ ሳይንስ ምሁርና የአፍሪካ ቀንድ ቀጠና የፖለቲካ ጉዳዮች ተመራማሪ የሆኑት ሱዳናዊ ፕሮፌሰር ሙሐመድ ሳላም በቀጠናው 21 የሚደርሱ የብሔሮችና የሀገራት የድንበር ግጭቶች እንዳሉ በዚሁ መድረክ ላይ ባቀረቡት ጥናት አመልክተዋል። በዓለም አቀፍ ደረጃ ድንበር በሁለት መንገድ እንደሚካለል ያወሱት ፕሮፌሰሩም በርካቶቹም የአውሮፓ ሀገራት ድንበሮቻቸውን በልማት፣ መሰረተ ልማትና በጋራ ጥቅም አስተሳስረው ለሕዝብ ምቹ እንዳደረጉም አንስተዋል። በሌላ በኩል ግን በርካቶቹም የሶስተኛው ዓለም ሀገራት ድንበሮቻቸውን በጦርና በግጭት ስለሚያስከብሩ በአካባቢው የሚኖሩ ዜጎች ምድራዊ ስቃይና ፈተና እንዲያሳልፉ ይገደዳሉ ሲሉ ምሁሩም በዚሁ ጥናታቸው ላይ አብራርተዋል። በሱዳንና በኢትዮጵያ መካከል ስላለው ወቅታዊ የድንበር ጉዳይ ብዙ ማለት አልፈልግም ያሉት ፕሮፌሰሩ ምክንያታቸው ደግሞ ሁለቱ ሀገራት ከድንበር የዘለለ የመሰረተ ልማት፣ የምጣኔ ሀብት፣ የባህልና የእሴት ትስስር ያላቸው በመሆኑ ችግሩም ከጋራ ተጠቃሚነት አያልፍም በሚል ነው ሲሉ ለታዳሚው አስረድተዋል። ምሁሩም በዚሁ ማብራሪያቸው ኢትዮጵያና ሱዳን ወደ ጦርነት ከሚገቡ ይልቅ በርካታም የሚያስተሳስራቸው ኢኮኖሚያዊ ግንኙነቶች ስላሉ እነዚያም የጋራ ጥቅሞች ላይ ትኩረትን ማድረግ ያሻቸዋል ብለዋል። ሱዳን የኤሌክትሪክ ኃይል የምታገኘው ከኢትዮጵያ ነው። በርካታ ባለሀብቶቿም ኢትዮጵያ ውስጥ መዋለ ንዋያቸውን ያፈሳሉ። እንዲሁም የሱዳን ምርቶች በኢትዮጵያ ሰፊ ገበያ አላቸው። በሌላ በኩል ኢትዮጵያ ከሱዳን የምታገኛቸው በርካታ የንግድ እንቅስቃሴዎች አሉ ያሉት ፕሮፌሰሩም በዚህም ሁለቱ ሀገራት የጦርነት ነጋሪትን ከመጎሰም ይልቅ የጋራም ጥቅሞቻቸውን አስልተው በጋራም ቢንቀሳቀሱም የበለጠ ተጠቃሚ ይሆናሉ ሲሉም አስረድተዋል። ሰናይ ጊዜም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።